በህልምና በ reality መካከል ያለውን ልዩነት ታውቃላችሁ? ከምታስቡት ያነሰ ትንሽዬ መስመር ናት። ነገር ግን ብዙ ሰዎች ያቺን መስመር በፍጹም ማለፍ አይችሉም። ምክንያቱም ከመጀመራቸው በፊት ያቆማሉ። Motivation፣ እድል ወይ ደግሞ መቼም የማይመጣውን ትክክለኛ ሰዓት ይጠብቃሉ። ይኸውላችሁ፣ ማንም ሰው ሊነግራችሁ የማይደፍረውን ነገር ልንገራችሁ። እውነተኛ ለውጥ የምትፈልጉ ከሆነ ከተስፋና ከስሜት የበለጠ ነገር ያስፈልጋችኋል። ያም ነገር ዲሲፕሊን ነው። ውስጣችሁ ሙሉ በሙሉ አይሆንም እያላችሁ እንኳን እንድትሰሩ የሚያደርጋችሁ አይነት ነገር ነው። ስለዚህ ትክክለኛውን ጊዜ መጠበቅ ከደከማችሁ፣ 1000 ሰበብ ማቅረብ ከደከማችሁ ይህ ቪዲዮ ለእናንተ ነው። ምክንያቱም ዛሬ በዚህ ቪዲዮ የትኛውም ጓደኛችሁ፣ የትኛውም አስተማሪያችሁ ሊነግራችሁ የማይደፍረውን ነገር ነው የምነግራችሁ። ያም ነገር ዲሲፕሊን ነው። ተሸናፊዎችን ወደ ታላቅነት፣ ተሸናፊዎችን ወደ አሸናፊነት የሚቀይረው እውነተኛው ንጉስ ዲሲፕሊን። ብዙ ሰዎች ዝግጁ እንደሆኑ እስከሚሰማቸው ይጠብቃሉ። Motivated ስሆን አደርገዋለሁ፣ ዛሬ ጥሩ mood ላይ አይደለሁም፣ ነገ ጀምረዋለሁ። እነዚህ ቃላቶች ለራሳችሁ የምትነግሩት ትልልቅ ውሸቶች ናቸው። ዲሲፕሊን ስለ ስሜቶቻችሁ ጉዳዩም አይደለም። Motivated እስክትሆኑ አይጠብቃችሁም። ዲሲፕሊን ማለት በደከማችሁ ጊዜ የምትሰሩት፣ ሌሎች ሲተኙ እናንተ የምታጠኑበት፣ ማንም ሰው በማያያችሁ ጊዜ practice ስታደርጉ ያኔ ዲሲፕሊን ተብሎ ይጠራል። ቻምፒዮኖችን ከ normal ሰዎች ምን እንደሚለያቸው ታውቃላችሁን? Talent አይደለም፣ እድልም አይደለም፣ አንድ ነገር ነው። ቻምፒዮኖች ደስ በማይሰኛቸው ጊዜ እንኳን ይሰለጥናሉ። ይህ ነው እንግዲህ ዲሲፕሊን ማለት። ይኸውላችሁ አስጠሊታው እውነታ፣ አብዛኞቹ ሰዎች የሚሸነፉት ደደብ ስለሆኑ አይደለም፣ ነገር ግን ሁልጊዜ የመስራት ፍላጎታቸው እስከሚመጣ ይጠብቃሉ። ጭንቅላታችን ምቾት፣ ቀላል ነገሮችን፣ ደህንነትን ይፈልጋል እና እንዲህ ብሎ ይነግረናል። ትንሽ እረፍት ይገባሃል፣ ለዛሬ በቂ ሰርተሃል፣ እረፍት ይገባሃል። ነገር ግን እናንተ ያላስተዋላችሁት ነገር ያ ጭንቅላታችሁ ውስጥ ያለው ድምፅ የድክመት ድምፅ ነው። ዲሲፕሊን ማለት ያንን ድምፅ በማስተዋል ችላ ብሎ ማለፍ ማለት ነው። Netflix እንያ ሲላችሁ አይ ይቅርብኝ፣ scroll እናድርግ ሲልህ አይ ይቅርብኝ፣ ቀላል መንገዱን ሲመርጥ አይ ያኛው ይሻለኛል። ሁልጊዜ እንደዛ ባላችሁ ቁጥር፣ ለምቾት አይ ለእድገት ደግሞ እሺ ባላችሁ ቁጥር ጭንቅላታችሁ እየጠነከረ ይሄዳል። እንዲህ ነው እንግዲህ ጦረኞች የሚገነቡት። ዲሲፕሊን ማለት 11 ሰዓት ላይ ተነስቶ ቀኑን ፕላን አርግቶ በአሪፍ mood ቀኑን ውሎ ነገ ማቆም ማለት አይደለም። ዲሲፕሊን ማለት ደባሪ ነገር ግን ወደፊት የምትኮሩበትን ነገር ሁልጊዜ በየቀኑ ማድረግ ማለት ነው። በደከማችሁ ጊዜ ማንበብ፣ ማንም ሰው ባያችሁም exercise ኡን ማድረግ፣ እንደዚህ አይነት ጥቃቅን ተግባራቶች የዲሲፕሊን ጠንካራ ምሰሶዎች ናቸው። በምትሰሩት ነገር ላይ perfect መሆን አይጠበቅባችሁም። Just consistency ብቻ ይኖራችሁ እና ይኸውላችሁ ሚስጥሩ፣ ዲሲፕሊን ሆናችሁ ብዙ በቆያችሁ ቁጥር motivation ለእናንተ የማስፈለግ አቅሙ እየቀነሰ ይሄዳል። ምክንያቱም ልማዳችሁን እየተቆጣጠራችሁ ስለምትሄዱ ነው። ዙሪያችሁን ተመልከቱ እስኪ። አብዛኞቹ ሰዎች ቆመው ቀርተዋል። እናም ሁልጊዜ ተመሳሳይ ደባሪ ህይወት ይኖራሉ። ህልማቸው ላይ ተስፋ ቆርጠዋል። ለምን? ምክንያቱም ምቾት አሁን ላይ ደስ ይላል፣ ጥሩ ስሜት ይሰማሃል፣ ፊልም ማየት ደስ ይላል፣ ቲክቶክ ማየት ደስ ይላል፣ ትስቃላችሁ። ነገር ግን ከረጅም ጊዜ በኋላ ያ ነገር መልሶ ያጠፋችኋል። በሆነ ነገር ላይ ማደግ ቀላል አይደለም። የሆነ ነገር ለማሳካት ስትሞክሩ ጓደኞቻችሁ ጥሏችሁ ሂዶ ብቻችሁን ልትቀሩ ትችላላችሁ። ነገር ግን ራሳችሁን መጠየቅ አለባችሁ። አሁን ላይ ምቾትን ነው የምፈልገውን ወይስ ወደፊት ትልቅ ቦታ መድረስን ነው የምፈልገው? ሁለቱንም መሆን አይቻልም። ጎልታችሁ ለመታየት ከፈለጋችሁ average ሰዎች የማያደርጉትን ነገር ማድረግ መቻል አለባችሁ። ለሆነ ነገር sacrifice መሆን መቻል አለባችሁ። ቁርጠኝነት ሊኖራችሁ ይገባል። ጽኑ ልትሆኑ ይገባል። ይህ ነው እንግዲህ ዲሲፕሊን ማለት። ይህ ነው አንድን ሰው ከማንምነት ወደ ታላቅነት፣ ከማንምነት ወደ አሸናፊነት የሚቀይረው። ዲሲፕሊን መሆን የሚያሳም ይመስላችኋል? እንደዛ የምታስቡ ከሆነ ልትጸጸቱ ይገባል። ምክንያቱም ዲሲፕሊን አሁን ላይ ምቾታችሁን ሊነሳችሁ ይችላል። ነገር ግን በኋላ ነፃነታችሁን ይሰጣችኋል። የወደፊት ነፃነት ይሰጣችኋል። ያለ ጸጸት የመኖር ነፃነት ይሰጣችኋል። ሌሎቹ ሲወድቁ እናንተ ተነስታችሁ የማበብ ነፃነት ይሰጣችኋል። ይቺ ዓለም ሁልጊዜ አቋራጭ መንገድ ታሳያለች። ነገር ግን አቋራጭ መንገድ ወደ ስኬት አይመራችሁም። እውነተኛው መንገድ ምን እንደሆነ ታውቃላችሁን? ዲሲፕሊን ለመሆን ሞክሩ። Step by step ራሳችሁን ገንቡ። ይህ ነው እውነተኛው መንገድ። ምክንያቱም ማንም ሰው ሊያድናችሁ አይመጣም እና ማንም ሰው ስራችሁን ሊሰራላችሁ አይመጣም።
እስኪ ከዛሬ ጀምሮ ዲሲፕሊን እንዴት መገንባት እንደሚቻል ላሳያችሁ። አንደኛ፣ በየቀኑ በተመሳሳይ ሰዓት ከእንቅልፋችሁ ንቁ። ንቁ ማለቴ snooze button ኑን ንኩትና ተኙ አይደለም፣ ሙሉ በሙሉ ተነሱ። ሁለተኛ፣ ቅድሚያ የምትሰጧቸውን ነገራቶች schedule አድርጉ። በትውስታችሁ ላይ አትተማመኑ፣ ጻፏቸው፣ ፕላን አድርጓቸው። ሶስተኛ፣ ልማዳችሁን ተከታተሉ። ቀለል ያለ checklist ወይ ደግሞ ጆርናል ተጠቀሙ። አራተኛ፣ መጀመሪያ ከባድ የሆነውን ነገር አድርጉ። አምስተኛ፣ አንድ እንድታደርጉት ወይ ደግሞ ፈተና የሚሆንባችሁ ነገር ካለ ሰርዙት። ልክ እንደ application ኖች ያሉትን ነገራቶች ሰርዟቸው ወይ ደግሞ ዝጓቸው። ስድስተኛ፣ ቀጣይነት ይኑራችሁ። ብትወድቁ እንኳን እንደ አዲስ ጀምሩ። ዲሲፕሊን ማለት በአንድ ቀን ውስጥ ብቻ የሚገነባ አይደለም። ዲሲፕሊን የሚገነባው በየቀኑ አንድ ትክክለኛ ውሳኔ በመወሰን ነው። ይኸውላችሁ የመጨረሻው እውነታ፣ ዲሲፕሊን መሆን ብርቅ ነው። አዎን ብርቅ ነው። ምክንያቱም powerful ስለሆነ ነው። ዲሲፕሊን አላችሁ ማለት ማንም ሰው ከምንም ነገር ሊያቆማችሁ አይችልም። ህይወት ቀላል ትሆንላችኋለች ማለት አይደለም። ነገር ግን እናንተ እየጠነከራችሁ ትሄዳላችሁ። ከ5 ዓመት በኋላ የወደፊት ማንነታችሁ ለምን ይህን ሁሉ ጊዜ አባከንክ ወይ ደግሞ ስላላቆምክ ዲሲፕሊን ሆነህ ስለቆየህልኝ አመሰግናለሁ ይላችኋል። የትኛው እንደሚሆን አሁን ላይ መወሰን ትችላላችሁ። አሁን ከዚህ ቪዲዮ በኋላ ልታደርጉት የምፈልገው ነገር በህይወታችሁ ላይ አንድ ያስቸገራችሁን ቦታ ፈልጉና ዲሲፕሊን ሆናችሁ ለመቆየት ሞክሩ። ዛሬውኑ ጀምሩ። አትጠብቁ። ከመጠን በላይ አታስቡ። Just እርምጃ ብቻ ውሰዱ። ልክ እንደዚህ አይነት powerful የሆኑ content ኦች የሚመቻችሁ ከሆነ የ subscribe button ኑን ይጫኑት እና ከወደዳችሁት የ like button ኑን ይጫኑት። በቀጣይ ቪዲዮ እስከምንገናኝ bye።